አዲስ ጓዳ። የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ከዋልታ ቴሌቪዥን ጋር በመተባበር
ከተማ ውስጥ የሚሰሩት ልማቶች ሁሉ ከቱሪዝም ስራ ጋር፣ ከቱሪዝም ልማት ጋር መጣጣም መተሳሰር አለበት። ይሄ ገና ነው። ስለዚህ እንግዲህ ቀጣይ በሰፊው የቱሪዝምን ስራዎች አጉልተን ስናወጣ የከተማው ስራ እና ቱሪዝሙ ተሳስሮ እና ውጤትና የሚታይ ነገር የምናመጣ ይመስለኛል።
ጥሩ ነገር አሁን የተነሳው ቅድም አሼም አንስቶታል፣ ዶክተር የሚያነሱት ስለ ቱሪዝም፣ ስለ process ኡ ወይም ስለ activity ው ከማውራታችን በፊት ተቋም ላይ specially የምንመራበት መንገድ ምንድን ነው የሚመስለው የሚለው ነገር ወሳኙ ነገር እሱ ነው። በተለይ እንደ አዲስ አበባ ባለ ከተማ ላይ ምን አይነት የቱሪዝም ተቋም አለን?
ሲኖር
እሱ በጣም አጠያያቂ ነው። በደንብ እንደ መንግስት መታሰብ ካለበት እውነት የአዲስ አበባን ቱሪዝም ባለቤት ኖሮት በቱሪዝሙ ዘርፍ የሚደረገው እንቅስቃሴ በአግባቡ እንዲመራ፣ ያሉ ችግሮች እንዲፈቱ፣ ከዚያ ባሻገር የከተማዋን ቱሪዝም ትክክለኛ መረጃ ማግኘት የሚቻልበት እድል ይፈጠር ካልን ትክክለኛ ተቋም ሊቋቋም ይገባል። ለምሳሌ አዲስ አበባ ባህልና ቱሪዝም ኪነ ጥበብም አብሮት አለ። ይሄ ቢሮ ያለበት አደረጃጀት ምንድን ነው የሚመስለው? ለምሳሌ ልክ የቱሪዝም ቢሮዎችን ልክ እንደ አንድ የመንግስት ቢሮ አይነት ወይም ሌላ ተቋም አይነት አድርገሽ ማሰብ የለብሽ። የሁሉንም አስተሳስሮ ሊይዝ የሚችል፣ የሀገር ገጽታን የሚገነባ፣ በቴክኖሎጂ የተደገፈ፣ ሌላ ዓለም ላይ የምንቀናባቸው ለምሳሌ የቱሪዝም ጉዳዮችን የሚሰራ መስሪያ ቤቶችን ስንመለከት የሀገር ገጽታ የሚታይበት ነው። እዛ መሄድ ማለት ኢትዮጵያ እንደመሄድ፣ እዛ መሄድ ማለት ከተማ ውስጥ እንደመሄድ ነው የሚታሰበው። ስለዚህ በዛ መልኩ የተደራጀ ቢሮ ሊኖረን ይገባል። በባለሙያ የተደገፈ ሊሆን ይገባል። በከተማ ውስጥ ያለው የቱሪዝም እንቅስቃሴ ወደ አንድ ቋት መምጣት አለበት። አሁን ሁሉም በየፊናው ነው የሚሰራው። አዲስ አበባ ላይ የሆነ ጉዳይ መጠየቅ ስትፈልጊ የሆነ somebody ጋር ሂድ ነው የምትባየው። የሆነ ጉዳይ ስትይ ባለቤት የለውም አንዳንዱ። ስለዚህ ይሄ ነገር መስተካከል አለበት። ልክ መንግስት አሁን destination ኦችን በማልማት ላይ ጥሩ ስራ እየሰራ እንዳለ ሁሉ destination ኦቹ ከለሙ በኋላ ደግሞ የሚሰራበት አሰራር ላይ ደግሞ ትልቅ ትኩረት ሰጥቶ መስራት አለበት። እሱን በተለይ የአዲስ አበባ ከተማ አስተዳደር የሰራ ቀን ነው እኔ እውነት የአዲስ አበባ ቱሪዝም basically ትልቅ ለውጥ ሊያመጣ ይችላል ብዬ ማሰብ።
ለመወደስም ለመወቀስም
በየክፍለ ከተማው ብትመለከቺ የባህልና ቱሪዝም ጽሕፈት ቤት የሚባሉ ቢሮዎችን ብታይ ታፍሪያለሽ። የሆነች ነገር ውስጥ ቁጭ ብሎ እዛ የባህል ቱሪዝም ጽሕፈት ቤት ኃላፊ ነኝ ምናምን ይልሻል። የእሱ ጉዳይ አይደለም። ይሄ መዋቅሩ ሲሰራ ራሱ ትክክል አይደለም። ለዘርፉ የተሰጠው ትኩረት ምን እንደሆነ ራሱ ያሳያል። እና እሱ ላይ በደንብ መሰራት አለበት። የ stakeholders ጉዳይ ዋናው ነው ለቱሪዝም። በነገራችን ላይ ሌላ ዓለም ላይ DMC የሚባል ተቋም አለ። Destination Management Company የሚባል አለ። ይሄ company ከ stakeholders የሚቋቋም ነው። ከባለ ሀብቶች፣ ከተለያዩ ሰዎች የሚቋቋም ተቋም ነው። ጠቅላላ destination ኦችን የሚመራ ተቋም ነው። ለምሳሌ አንድ destination ላይ ችግር ቢፈጠር መንግስት አይደለም involve የሚያደርገው፣ ይሄ አካል ነው። ስለዚህ የ stakeholders አቅም ትልቅ ነው። በቱሪዝም ትልቅ ደረጃ የደረሱ ሀገራት የባለድርሻ አካላትን አቅም በመጠቀም ነው። አዲስ አበባ ከተማ ላይ ብዙ ባለድርሻ አካላት አሉ ለቱሪዝም፣ ከትራንስፖርት ጀምሮ እስከ ማስጎብኘት ስራ እስከሚሰሩት ድረስ። እነዚህን ያላማከለ፣ ለምሳሌ አንድ የመስህብ ቦታ የመግቢያ ዋጋ ስታወጪ ከነዚህ አካላት ጋር ተማክረሽ ነው። ሁለተኛ፣ አዲስ አበባ ውስጥ ያሉ አዳዲስ የተፈጠሩ የቱሪስት መዳረሻ ቦታዎች ላይ አሁን ብዙ complain ይቀርባል። እኔ ብዙ ጊዜ በዚህ ጉዳይ ላይ ስጠየቅ ራሱ ምላሽ አልሰጥም። ምንድን ነው፣ ለምሳሌ የሚቋቋሙ መስህቦች private ናቸው ወይንስ public ናቸው? ይሄ ጉዳይ በደንብ መጣራት አለበት። Private የሆነ ከሆነ በ private መንገድ፣ ለምሳሌ አንድ ሪዞርት አለ የምናውቀው፣ ሪዞርት በግለሰብ ነው የሚቋቋመው። ግለሰቡ በራሱ መንገድ ነው የሚያስኬደው። ከዛ ውጪ public ከሆነ ግን፣ የህዝብ ተቋም ከሆነ፣ ለምሳሌ አንድ ሙዚየም 2 ብር ከፍዬ እገባለሁ። አንድነት ፓርክ ለምንድን ነው 2 ብር ከፍዬ ማልገባው? የመንግስት ሰራተኞች ለምሳሌ ያዋጣሉ። አሁን ይገርመኛል በጣም፣ የመንግስት ሰራተኛ የሆነ ሰው ለሚሰራው ፕሮጀክት ካዋጣ ቤተሰቡ ለምንድን ነው ነጻ እንዲገባ ወይም ቅናሽ ተደርጎ እንዲገባ የማይደረገው? Because በራሱ ገንዘብ ነው እየተሰራ ያለው። ስለዚህ እነዚህ ነገሮች መጥራት አለባቸው። አሁን እንደ ውድ ነው እንዲህ ነው ምናምን የሚል ነገር ውስጥ ክርክር ውስጥ ከመግባት በፊት ማን ነው የሚያስተዳድረው?
ማን ነው የሚያስተዳድረው?
ቅድም ያልኩት ይሄ ነው። አዲስ አበባ ውስጥ መስተካከል ያለበት እሱ ነው። የ destination ችግር የለም አዲስ አበባ። ሁለተኛ፣ የሚመጣውን ቱሪስት በምን አይነት መንገድ ነው እያስተናገድን? ማን ከየት ገብቷል? ቅድም አሁን ትራንዚት እዚህ ከተማ ውስጥ በጣም ብዙ ቱሪስት ያርፋል። ማንም ሰው አይጠቀመውም። የሚባክኑ አሉ። ለምን? ባለቤት ስለሌለው ማለት ነው። ስለዚህ የአዲስ አበባ ቱሪዝም ማስተካከል ካለብን በተቋም በአሰራር መስተካከል አለበት። ሁሉም ዝም ብሎ እንደየራሱ፣ አሁን ብዙ ጊዜ የምናየው ይሄ አይደል? ቱሪዝም ላይ ያም የሆነ አለቃ ይመጣና involve ያደርጋል፣ የአንደኛውም ይመጣና የራሱን ሀሳብ ይሰጣል። እንትን የለውም። በቃ እንደ ሀገርም ያለው ችግር ይሄ ስለሆነ በተለይ ይህችን ከተማ ከቱሪዝም ዘርፍ እንጠቀም ካለን፣ አሁን አዲስ አበባ ካየን የከተማው ሕዝብ ነው more የሚጎበኘው። ለምሳሌ ከገቢ ካየን የመግቢያ ወይንም ደግሞ ቁሳቁስ ከሚገዛው ነው የምናገኘው። ከሌላ ቦታ ወደ አዲስ አበባ ገብቶ አድሮ ቆይቶ ተዝናንቶ የሚሄድበት የቱሪዝም አይነት የለም፣ አልተጀመረም እሱ። ለምሳሌ እንደ ዱባይ፣ ለምሳሌ ሌላ ዓለም ላይ ሄዳ ዱባይ ራሷን ታስተዋውቃለች፣ ዱባይ እንድትጎበኝ። አዲስ አበባ ከተማ ለምንድን ነው አዋሳ ላይ ሄዶ የራሱን ኤክስፖ አዘጋጅቶ አዋሳ ያለ እዛ አካባቢ ያለ ሰው ወደ አዲስ አበባ መጥቶ እንዲጎበኝ የማይደረገው? እነዚህን ሁሉ ለመስራት ግን ምን ያስፈልጋል? System።
ተቋም ያስፈልጋል።
System ከሌለ መስራት አይቻልም። የሚሰሩ ሰዎች ሀሳብ ቢኖራቸውም ግን የሚያሰራ system ከሌለ ምንም value የለውም። ቱሪዝም ደግሞ ያለ system ዜሮ ነው። ስለዚህ እነሱ ነገሮች basically መስተካከል አለባቸው ብዬ ነው የማስበው።
እሺ፣ አመሰግናለሁ። እንግዲህ ዋና ያነሳሽበት ማን ኃላፊነት አለበት መስህብ መቆጣጠርን ማልማት የሚለው ይሄ የሁላችንም ኃላፊነት ነው። Private sector ኡ ቢዝነስ ላይ engage ያደረገ የመንግስትን ብቻ ሳይሆን የማህበረሰቡም ጭምር፣ ማህበረሰቡ ይሄ መገለጫዬ ነው ማለት አለበት። ስለ ጎንደር ቤተ መንግስት ስናወራ እዛ ያለው አስጎብኝና ወይ እዛ መስተዳደሩ ወይ ፌዴራል ሳይሆኑ ህብረተሰቡ እዛ ራሱ ያለው ኃላፊነት አለበት በመቆጣጠርም በማልማትም። ይህን ደግሞ በተለያዩ ቦታዎች ጎንደርን እንደ ምሳሌ ነው ያነሳሁት። ሌላው ግን በዋናነት የተነሳው የአስተዳደራዊ ስራዎችን በሚለው I think ቅድም ሁለቱም ያነሱትን እጋራለሁ። በተለይ ትኩረት መደረግ ያለበት መዋቅራዊ ስራው ላይ ነው። መዋቅራዊ ስራ ስንሰራ structure ኡን ብቻ ሳይሆን ያው system ያለው አለ። System ኡን የሚያመጣው structure ኡ ነው። Structure ኡ ሲሰራ ግን አሁን ላይ ያለው ትንሽ ለአሰራርም የሚመቻቸው አይመስለኝም ለነ ዶክተር። ምክንያቱም የአዲስ አበባ ባህል ኪነ ጥበብና ባህል ቱሪዝም ኪነ ጥበብና ቱሪዝም ቢሮ ከፌዴራል ጋር communicate ሲያደርግ ከሁለት ሚኒስቴር ተቋም መስሪያ ቤት ነው። ከባህል ሚኒስቴር፣ ባህልና ስፖርት ሚኒስቴር እና ከቱሪዝም ሚኒስቴር ጋር፣ እና ያ ምናልባት gap እየፈጠረባቸው ሊሄድ ይችላል እና አንዳንድ ጊዜም overlap ም ሊያመጣ ይችላል። የ mandate issue ም ሊነሳ ሌሎች ሌሎች ነገር ሊያደርግ ይችላል እና መዋቅራዊ አሰራሩን ትኩረት ስላልተሰጠው መዋቅራዊ ላይም ብዙ አልተሰጠም። ያ መዋቅራዊ ደግሞ ትኩረት አለመሰራቱም system develop እንዳታደርጊ ያደርግሻል። አንድ ግን በኢትዮጵያ ላይ አሁን ያለ እንደ ጥሩ pilot project ብዬ የማስበው የኦሮሚያ ቱሪዝም ኮሚሽን ነው። ኦሮሚያ ቱሪዝም ኮሚሽን የተቋቋመበት እና የአደረጃጀት system ከ normal ኡ የመንግስት procedural ወጣ ያለ ነው። ቱሪዝም አሁን ቢዝነስ ነው። መንግስትም ያን ስላወቀ ከማህበራዊ እንትንነቱ ወደ ኢኮኖሚ ሴክተር አስገብቶታል። ስለዚህ እዛ ጋር ምን ይፈልጋል? የ procedural የሆነ አሰራር ሳይሆን ወይ ቢሮክራሲ ሳይሆን የሚፈልገው እዛ ጋር responsive የሆነ አካሄድን ይፈልጋል። More of ወደ private sector ወይ ደግሞ easy ቢሮክራሲ ያለው ነገር መሄድ ይፈልጋል። ለዛ እንዲሄድ ደግሞ ሰውን በቦታው መሾም ብቻ ሳይሆን፣ በእርግጥ በጣም የማምንበት the right person at the right position በጣም አምንበታለሁ። Which is ቱሪዝም ላይ እስካሁን እያልተተገበረበት ያለ በፌዴራልም በክልልም ደረጃ ቅድም ዜድም አንስቶታል። በክፍለ ከተማም አንዳንዶቹ በጣም እንትን እንደውም አብዛኛው ጊዜ የሚባለው የሆነ የሚያስቸግርን ሰው እዛ ባህልና ቱሪዝም ላከው ይባላል። ይሄ ከዚህ በኋላ መሆን አለበት ብዬ አላስብም። ምክንያቱም ቱሪዝም economic ዘርፍ ውስጥ ገብቷል። ኢኮኖሚ ዘርፍ ውስጥ ገባ ማለት የሚጠበቅበት generate ማድረግ ያለበት ገንዘብ አለ። ያን ገንዘብ generate ለማድረግ ደግሞ የሚያወጣው ገንዘብ አለ። ያን ገንዘብ ለማውጣት ደግሞ በ normal procedure የግዢና ምናምን process ሳይሆን ለዛ የሚያመቸው የአደረጃጀትና system ያስፈልገዋል። ያን system ደግሞ create የሚያደርገው structure ነው ይባላል። ያን structure ደግሞ ባለው የመንግስት መዋቅር ሳይሆን ምናልባት either እንደ ልማት ድርጅት ማቋቋም ሊሆን ይችላል ወይ ደግሞ በልማት ድርጅቶች format በተወሰነ መልኩ ልክ እንደ ኦሮሚያ ቱሪዝም በኮሚሽን ደረጃም ወጣ አድርጎ ማስኬድ ያስፈልጋል። እሱ ሲኖረው ብዙ ስራዎችን መስራት ይቻላል ብዬ አስባለሁ። እና ባለሙያም ሲመጣ ደግሞ አሁን ላይ የምናያቸው በጣም ማዝነው ስለ ማስተዋወቁም ስለ promotion ዘርዬ ቅድም አንስቶታል። እኔ በአዲስ አበባ ሳይሆን በ international ደረጃ በስብሰባዎች የምናገረዋል። ኢትዮጵያ ማስተዋወቅ ካለባት ወይ ዱባይ ወይ South Africa ነው። ምክንያቱም እዛ የሚመጣውን ቱሪስት at least catch ማድረግ ትችላለሽ። እዛ ቱሪስት የሚተረማመስበት area ላይ ይሄ strategical approach ን ተጠቅመሽ ልክ እንዳለው አሁን ለምሳሌ gateway ላይ ስንገባ ስለ አዲስ አበባ፣ ወደ አዲስ አበባ እየገባሽ የአዲስ አበባን ማስታወቂያ ግን የምታይበት ሁኔታዎች የሉም። Event ኦች ሲኖሩ ለምሳሌ ከክፍለ ሀገር የሚመጣ ሰው አለ፣ አንዳንድ የማይሰማ የማያውቅ ሰው አለ። ጊዜ ሲኖረው ሳይንስ ሙዚየምን መጎብኘት ካለበት ወይ ደግሞ የሆነ ባህል ፌስቲቫል ካለ በየመግቢያ በሮቹ፣ በተለይ ይሄ ደግሞ የፈጣን መንገዶች ላይ የመሳሰሉት ግን regular የሆነና ክትትል እየተደረገበት እንትን እያለ ይሄን ለማድረግ ደግሞ እንዳልኩሽ መዋቅራዊ አሰራሩም እንትን ያስፈልገዋል። ሌላው በጣም በጣም ሁልጊዜ እንትን የማደርገው እነ ዘሪሁን በጣም አመሰግናለሁ። እንግዲህ ወደፊት ቱሪዝም ወይም ኢትዮጵያ ትከፍላቸው ይሆናል። በጣም በርካታ ሰዎች አሉ፣ በግል ፍላጎታቸውና ውስጣቸው ላይ ባለው ነገር የሚሰሩ አሉ። ግን አንድም ጊዜ ትኩረት አግኝተው ድጋፍም ሲደረግላቸው አይታይም። ዛሬ ጊዜ ሚዲያ ላይ ምንድነው partner እንበለው sponsorship based የሆነውን ነገር more of ወደ መዝናኛ የሚመስለው ግን የቱሪዝም part የሆነው ነው። የቱሪዝም part የሆኑትን የሚሰሩትን regular የሚያደርጉትን የማስተዋወቁን ግንዛቤ መፍጠሩን ስራ ላይ የሚሰሩትን ግን ስንደግፍ አይታይም። እዚህ መንግስት በተለይም በቱሪዝም ጋዜጠኞች ማህበር ቱሪዝም ላይ የሚሰሩትንም የሚሰሩትን ስራ በተወሰነ መልኩ ማገዝ ያስፈልገዋል። ምክንያቱም የነሱ እንትን የሌላውን ሰው recommendation አንድ ላይ የሁሉም ተባብሮ ነውና ያን የሚያመጣው ማለት እፈልጋለሁ። ምናልባት በኋላ ላይ ማንሳት የምፈልገው ነገር ይኖራል። ከዚህ ከ stopover ቱሪዝም ጋር በተያያዘ ከንግግር ያለፈ ነገር እየሰራን አይደለም። Stopover ቱሪዝም ላይ to your surprise last year ነው 13 ሚሊዮን ነው ትራንዚት የሚያልፈው። ከዛ ውስጥ አንድ ወቅት ላይ 7 ሚሊዮንን ማውጣት አለብን ተብሎ ፕሮጀክት ተይዞ እየተሰራ ነበር። አሁን I don't know እንግዲህ politics ኡም አንዳንዴ ይጫንሻልና ከዚህ ከቪዛ ጋር በተያያዘ issue ብዙ ሰዎች ቪዛ እያገኙ አይደለም ለመውጣትም፣ የወጡትም ደግሞ restriction አለባቸው። አሁን ሆቴል ላይ ስትሄጂ ባለ ሆቴሎች እንግዶችን አሳልፈን አንሰጥም፣ እኛ በመንግስት የተሰጠን ምንድነው ከሆቴል እንዳይወጡ ነው የሚል ነገር አለ። ስለዚህ አሁን ባለፈው ወደ 90 የሚሆኑ ከኢንዶኔዥያ የመጡ ሰዎች ነበሩ። የኛ ጓደኛ የሚሰራው ስራ ነበርና ግብ ግብ ነው የነበረው ከሆቴሎቹ ጋር። እነዚህን ሰዎች lobby አድርጌ ነግሬያቸዋለሁ፣ እዚህ ሲመጡ ታያላችሁ ብያቸዋለሁ። እና ሶስት ሆቴል ነበር ያረፉት። ከሁለቱ ማውጣት ችሏል። ከአንደኛው ግን እኛ የመንግስት መመሪያ መተላለፍ አንፈልግም፣ የሚሰጠን አቅጣጫ ከኤርፖርት ሲወጡ ሆቴል ቆይተው ከሆቴል እንዳይወጡ ነው። ከዛ አስመልሰን ስለዚህ ይሄ ነገሮች አሁን stopover ቱሪዝም ስናወራ አሰራሩ ላይ ምን አይነት ነገር አለ የሚለውንም መፈተሽ ያስፈልጋል። ምናልባት መንግስትም aware ላይሆን ይችላል። Prioritize የሚያደርገው የ safety issue ዎች ሊኖሩ ይችላሉ። ከ safety አንጻር ይሄ ሊሆን ይችላል። ግን ደግሞ stopover ቱሪዝም ስታስቢ ደግሞ ሌላ ለዚህ አመቺ የሆነ አሰራርንም ማሰብ ያስፈልጋል። Stopover ቱሪዝም ጋር በተያያዘ ደግሞ በጣም በጣም የሚገርመኝ ነገር stopover ቱሪስቱ ያለው departure ላይ ነው፣ ኤርፖርት ላይ ነው። የኛ የቱሪዝም ቢሮዎች ያሉት ደግሞ arrival ላይ ነው። ታች arrival already ወጥቷል እኮ ሰውየው። ግን የቱ ጋ ነው ይህን 13 ሚሊዮን የሚሆን 20 ሚሊዮን የምናገኘው? Departure ላይ ነው የሚርመሰመሰው። እቃ የሚገዛ አለ፣ ከዚህኛው gate ወደዛኛው gate የሚሄዳል። እዛ ቦታ ላይ የምንሰራው promotion ግን ዛሬ ባይሆን የዛሬ ዓመት ወይ ሌላ ጊዜ ይከፍለናል። ምክንያቱም ከሌጎስ እየመጣ ትራንዚት የሚያደርገው ወደ ዱባይ፣ ከቻይና እየመጣ ወደ ሳውዝ አፍሪካ የሚሄደው እዛች ቦታ ላይ አንዳንድ giveaway ም ልትሰጪው ይችላል። አሁን ልክ ዱባይ ላይ እንደሚደረገው giveaway የ1 ብር post card ልትሆን ይችላለች፣ የእጅ umbrella bracelet ም ሊሆን ይችላል። ግን departure ላይ በጣም በጣም መሰራት አለበት። Stopover ቱሪዝምን ካሰብን የሚስብ ነገር፣ ዲጂታል የሆኑ ማስታወቂያዎች ወይ ሌሎች የሆነች ነገር ካፌ ነገር ምናምን ነገር ግን target ያደረገ እዛ ላይ መስራት አለበት። ቢቻል በፌደራል ደረጃ፣ ባይቻል ግን አዲስ አበባ ቱሪዝም መስራት አለብኝ stopover ካለ ሊሰራ የሚገባው departure ላይ መስራት አለበት።
መልካም ተመልካቾቻችን፣ እንግዲህ ለዛሬ እየተነጋገርን የምንገኘው በተለይም ደግሞ የቱሪዝሙን ለማሳደግ አዲስ እይታ፣ አዲስ አስተሳሰብ ያስፈልጋል። ከዚህ በተጨማሪ ደግሞ አዲስ አበባን ደግሞ እንደ አንድ የቱሪዝም ማዕከል አድርገው ለመጠቀም ምን መደረግ አለበት፣ ምን ችግሮች አሉ እያልን ነው። አሁንም ቆይታችን እንቀጥላለን። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። በጣም ጥሩ የሚባሉ ሀሳቦችን እያነሳችሁ ነው የምትገኙት። አሁንም አዲስ አበባ ውስጥ ያለውን ቱሪዝም በሚገባ ለመጠቀም አሁንም ችግሮች አሉ ብዬ አስባለሁ። ቀደም ብሎ አሸናፊም እንዳወራው ለምሳሌ የኢትዮጵያ አየር መንገድ የትራንዚት የሚያደርጉ በጣም በርካታ ቱሪስቶች አሉ። ግን ደግሞ ቢሮ ውስጥ ሁነህ የቱሪዝምን ስራም መስራት አይቻልም። እዛም ድረስ ሂዶ ቱሪዝሙን የሚሰሩ ባለድርሻ አካላት እንደ ቢሮም የሚሰሩ ሰዎችን ማብቃት ማግኘት ያስፈልጋል። ኢትዮጵያን ስትሸጥ እንግዲህ እኛ እንግዳ ተቀባይ ነን እንባላለን። በቤታችን ሁላችንም እንግዶችን በሚገባ እንቀበላለን። ነገር ግን አሁን እንግዳ የሚቀበሉ በስነ ምግባር እንዲሁም ደግሞ ኢትዮጵያን የሚወክሉ አለባበሳችን ሊሆን ይችላል፣ አነጋገራችን ሊሆን ይችላል። ሁሉ ነገራችን የተሳካ ባለሙያዎችንና ባለድርሻ አካላትን እያፈራን ነው ወይ የሚለውንም እስኪ እናውራ።
ጥሩ፣ እንግዲህ ቅድም እንዳነሳሁት አሁን ከዚህ ከ hospitality ኢንዱስትሪ አንጻር ያው በተለምዶ ኢትዮጵያውያን እንግዳ ተቀባዮች ነን ብለን traditionally እናወራለን። ግን በየተቋማቱ አሁን የቱሪዝም አገልግሎት ሰጪ ተቋማት ጋር ስናይ አገልግሎቱ በተገቢው ሙያ የተደገፈ ነው ወይ፣ በተገቢው የአገልግሎት አሰጣጥ የተደገፈ ነው ወይ ስንል ብዙ ብዙ ውስንነት አለ። አሁን ብዙዎቹ አሁን ሆቴል ውስጥ የመስተንግዶ ስርዓታችን ደካማ ነው።
አለባበሳቸው ራሱ።
ከአለባበስም ጀምሮ even ከአቀራረብ ጀምሮ ብዙ ነገር ይቀራል። ስለዚህ ይሄንን አሁን ባለፈው እኛ need assessment ወይም የፍላጎት ዳሰሳ ሰርተን ነበረ። ብዙ ፍላጎት አለ የስልጠና፣ አሁን ባለፈው ውጤታማ ነበረ። ስለዚህ አሁንም የአገልግሎት አሰጣጣችን በተገቢ መሻሻል አለበት። ያ ደግሞ ሲሻሻል ቱሪዝሙ ከፍ ያደርጋል፣ ከተማዋም ለዛ ምቹ እንደሆነች ተደርጎ ይወሰዳል። ስለዚህ ሆቴሎቻችን ዝም ብሎ የ star rate ወይም ባለኮከብ ብሎ ኮከብ መውሰዱ ብቻ ሳይሆን ውስጡ በተገቢ ሁኔታ አገልግሎት እየሰጠን ነው ወይ ሲባል ብዙ የሚቀረን ነገር አለ። ስለዚህ እዛ ላይ እንደ መንግስትም እንግዲህ እኛ አንዱ ስራችን የስልጠና ስራ ላይ ስልጠና በሰፊው እንሰራለን። አሁን በዚህ ዓመት እንኳን ወደ 2500 በሆቴሎች ላይ ያሉ ሙያተኞችን ለማሰልጠን እቅድ ይዘናል። ባለፈው ወደ 700 የሚሆኑትን በጥሩ ሁኔታ አሰልጥነናል። ስለዚህ አሁንም ፍላጎቱ አለ። ይህንን በየአመቱ እንቀጥላለን። እንግዲህ ከዚህ ውጪ ሆቴሎች ብቻ አይደሉም። እንግዲህ በኋላ አቶ አሸናፊም ሊያነሱ ይችላሉ። በአስጎብኚዎች ጋር ስልጠና፣ የአቅም ግንባታ ስልጠናዎች ያስፈልጋሉ። እነዚህ ታክሲ፣ ቱሪስት ታክሲዎች ጋር በብዙ መልኩ በዚህ በቱሪዝም value chain ወይም በቱሪዝም የእሴት ሰንሰለት ውስጥ ያሉ ተቋማት ሁሉ በተገቢው ተሳስረው አቅማቸውን ገንብተው መስራት አለባቸው። ያ ደግሞ ተደምሮ የከተማዋን ገጽታ ነው የሚቀይረው። እሱ ብቻ አይደለም። አገልግሎት አሰጣጣችን በከተማ ውስጥ ባሉት የመዋቅር ውስጥ ሁሉ ብዙ የብልሹ አሰራሮች አሉ። ስለዚህ እነዛን ሁሉ ማሻሻል፣ ማስተካከል ገጽታችንን ወይም የከተማዋን አጠቃላይ ለቱሪዝም ምቹ የማድረግን ስራ የሚያጠናክሩ ነው የሚሆኑት ማለት ነው።
ዘርሽ ልትጨምሩልኝ የምፈልገው ነገር አንድ ነገር አለ።
እሺ።
አንድ ማህበራዊ ሚዲያ ነበረ፣ ድንገት ተመልክታችሁት ከሆነ ቻይናዎቹ ናቸው እና የእኛን ሴት እህቶቻችን ያለ አግባብ እየተጠቀሙ የሚያስመለክት ቪዲዮ ነበረ። ምንድነው፣ አንድ ቱሪስት ሲመጣ የሚፈልገውን አገልግሎት በጣም በምቹ በሆነ professional በሆኑ ሰዎች ማግኘት ነው ያለበት እንጂ ይሄ አሁን ሆቴሎች ላይ የሚስተዋሉ ነገሮች አሉ። ያለ አግባብ የልብስ style ኣቸው ዲስፕሊንን ያልጠበቀ፣ የእኛንም ባህል የማያንጸባርቅ፣ የሚመጣውንም ቱሪስት አገርን ጎብኝቶ የሚፈልገውን ነገር አግኝቶ ተገቢውን ዶላር ነው ኢትዮጵያ ማግኘት ያለባት እንጂ እይታዎቹ ያለ አግባብ የሆኑ ነገሮች አሉና ማንነታችን፣ ክብራችን፣ ስነ ምግባራችን ያልጠበቁ አገልግሎት የሚሰጡ ተቋማትም አሉ ብዬ አስባለሁና ገና ከውጭ የመጣን ሰው በዚህ መልኩ የሚመለከቱ ግለሰቦች፣ ማህበራት ይኖራሉ ብዬ አስባለሁና ምን መሆን አለበት ይህ ነገራችንስ የሚለውንም እናውራ።
Basically አንዳንዴ የቴክኖሎጂ ጉዳቱ በተለይ እንደ ኢትዮጵያ ደሀ ሀገር ስትሆኚ ወይም ደግሞ ገና እያደገ ያለ ሀገር ጉዳቱ ከፍተኛ ነው። በተለይ ኢትዮጵያ አሁን እየተጎዳች ካለችበት ነገር አንዱ እንደዚህ አይነት ይሄ የባህል የሌላ ወረርሽኝ ገጽታ ግንባታ ላይ ብዙ ችግር የሚታየው ቅድም ያልኩሽ ነው።
ገጽታ ግንባታ ላይ
ለምሳሌ በአግባቡ የሚከታተል አካል ቢኖር አሼ በኋላ ሊረዳን ይችላል። አንድ tour operator አንድ እንግዳ ሲያመጣ ምንድን ነው ፍላጎቱ፣ የመጣው እንግዳ ምን አይነት ፍላጎት ያለው እንግዳ ነው የሚል ነገር በደንብ research ተደርጎ እንግዳው የሚመጣበት መንገድ የራሱ የሆነ professional አሰራር አለው እና በዛ መንገድ ውስጥ ማን እንደመጣ ይታወቃል ማለት ነው። የመጣው ሰው በምን አይነት መንገድ ነው እዚህ ሀገር ጊዜውን አሳልፎ የሚሄደው፣ ዲሲፕሊን ባለው መንገድ ነው ወይ የተስተናገደው የሚለውንም ነገር በደንብ መከታተል ይቻላል። ያ ባለመሆኑ በአሁኑ ሰዓት ብዙ ችግሮች እየተፈጠሩ ነው ያሉት።
አንዳንድ ጊዜ በጣም ለመግለጽ የማልፈልገው፣ ኢትዮጵያ ግን እንድትታወቅበት ራሱ የማልፈልገው የቱሪዝም አይነት ሲወራ ሰማለሁ እና አጀንዳ ሆኖ even አንዳንድ ቦታ ላይ ሲነሳ ሰማለሁ። ያ ግን የእኛ culture አይደለም። ስለዚህ ጉዳይ ራሱ ልናወራበትም ሞራሉም የለንም። እኛ የራሳችን ባህል ያለን የተከበረ ሕዝብ፣ በራሱ ባህል በእያንዳንዱ ነገር ውስጥ በባህሉ የሚመራ ሕዝብ ያለበት ሀገር ነው እና አንዳንድ ጊዜ በሰዎች ግዴለሽነት በሚደረጉ ነገሮች የሀገር ገጽታ ሊበላሽ ይችላል እና በዚህ ላይ በደንብ ክትትል ሊደረግ ይገባል። ይህን የቱሪስቱን ተዩ። እንዲያውም እኔ በጣም የሚገርመኝ አሁን በየስጋ ቤቱ ካየሽ ለሄደሽ ራሱ ቤተሰብ ይዘሽ ሄደሽ ለመስተናገድ እስክትፈሪ ድረስ ማለት ልጆች ይዘሽ ምቾት የሚነሳ፣ ሁለተኛ የተከበረን ሙያ፣ በነገራችን ላይ የመስተንግዶ ሙያ የተከበረ ሙያ ነው።
ምቾት ይነሳል።
በ hospitality industry ውስጥ ትልቁን ድርሻ ወስዶ የሚሰራ፣ ትልልቅ ሰው የሚያፈራ፣ ክብር ያለው ሰው የሚወጣበት ሙያ ነው። ነገር ግን የመስተንግዶን ሙያ ለሚፈልጉ ሰዎች ራሱ ከሙያው ፍላጎት ውጭ እንዲሆኑ፣ ከዲሲፕሊን ውጭ እንዲሆኑ የሚያደርጉ ተግባራት ናቸው በከተማ ውስጥ እየሆኑ፣ especially አዲስ አበባ ከተማ አሁን እንደ ወረርሽኝ ሆነዋል እና ይሄ አጭር ቀሚስ ካለበሽ የማትሰሪበት ይሄ አንዱ የገጽታ ማበላሻ መንገድ፣ እንግዳ ቢመጣ ስታሳይ እንደ አንድ እንደ culture ተደርጎ የሚወሰድበት አጋጣሚ ይፈጠራል እና ልማድ ነው፣ ገብቶሻል። እየተደጋገመ ሲሄድ ባህል የሚሆነው። ስለዚህ ይህንን ልማድ ቶሎ መግታት ያስፈልጋል እና ይሄ በጣም ጥሩ ነገር ነው ብዬ አላስብም። በዚህ ረገድ ምናልባት የነ ዶክተር ቢሮም ሊሆን ይችላል፣ የአዲስ አበባ ከተማ አስተዳደር የራሱን እርምጃ መውሰድ ይችላል። Professionally ግን የሚሰሩ ስራዎች ላይ የሚመጡ እንግዶች ምን አይነት ፍላጎት አላቸው? ለምሳሌ አሁን በየቦታው የመጥፎ ነገር የሚደረግባቸው ነገሮች አዲስ አበባ ውስጥ ብዙ ነው ያሉት። Even ጥሩ ነገር ከምናወራበት መጥፎ የምናወራበት ነው እየበዛ ያለው። ይህንን ነገርም በደንብ ክትትል ማድረግ ባለቤት ያስፈልገዋል ብዬ የማወራው ለዚህ ነው። አሁን በክፍለ ከተማ ደረጃ አዲስ አበባ እንግዲህ ከ10 ምናምን እንደዚህ ክፍለ ከተማ ነው ያላትና እነዚህ ክፍለ ከተሞች ከአዲስ አበባ ባህልና ቱሪዝም ቢሮ ጋር መዋቅራቸው የተስተካከለ ቢሆን እነሱ በእነሱ ክፍለ ከተማ ውስጥ ያለውን ክንዋኔዎች በደንብ follow ያደርጋሉ። የትኛው የቱሪዝም እንቅስቃሴ ነው እኛ ክፍለ ከተማ የሚደረገው የሚለውንም ነገር በደንብ እያደረጉ ሪፖርት እየተደራረጉ በደንብ ይሰሩበታል። አሁን ይሄ ባህላዊ አሰራር ካልጠፋ በስተቀር የአዲስ አበባ ቱሪዝም አይደለም የሀገራችን ቱሪዝም አደጋ ላይ ነው ያለው። በነገራችን ላይ አሁን ብዙ ቦታ ሲወራ ልክ ቱሪዝማችን ያደገ እንዲሆነ ምናምን ይመስለናል። ግን ቱሪዝማችን እጅግ በጣም ክፉ አደጋ ላይ ነው ያለው። ይሄን አደጋ መከላከል የምንችለው አፋጣኝ እርምጃ መውሰድ አለብን። በሁሉም መስመር መዋቅሮቻችንን ማስተካከል እንደ መንግስት። አሁን ለምሳሌ ከዚህ በፊት የነበረ መዋቅር አለ፣ የተቀየሩ መዋቅሮች አሉ። እነዚህ መዋቅሮች ሲቀየሩ ምን ለማምጣት ነው የታሰበው? አሁንስ ከዛ በኋላ የመጣ ለውጥ አለ ወይ? 2 ዓመት 3 ዓመት ምንም ስራ የማይሰራ ቱሪዝም መስሪያ ቤት ነው አሁን እየገጠመኝ ያለው እዚህ ሀገር ውስጥ እና ይሄ በደንብ መስተካከል አለበት። ስለ መዋቅር even የምናወራበት time አይደለም መሆን ያለበት። ዓለም ትልቅ ደረጃ ደርሷል። አሁን በቱሪዝም ቱሪዝም ሳይንስ ሆኗል። እንደዚህ በድሮ በነበርንበት መንገድ እንስራ ብንል፣ ሁለተኛ አሁን ያለንበት የሀገራችን ሁኔታ፣ ከዚህ በፊት ወስደን የታሪካዊ ሀብቶቻችንን ቱሪስቶችን እናሳይ ነበር። አሁን ያንን ማድረግ እንችላለን ነው ያለንበት ሁኔታ ያንን አያስችለንም። ስለዚህ አዳዲስ መንገዶችን መፍጠር አለብን እና በአስተሳሰባችን አጠቃላይ ቅድም ካነሳሽው የሚዲያ አጠቃቀማችን እሱ ላይ በደንብ በተስተካከለ መንገድ ቱሪዝማችንን አስተካክለን ካልሄድን በስተቀር የባሰ አደጋ እየፈጠርንበት እንዳንሄድ ስጋት አለኝ እና በተለይ professional ሰዎች በቦታው ላይ መቀመጥ አለባቸው። ይሄ more VIP የሚበዛበት ሴክተር መሆን የለበትም። በጣም የማዝነውን አንድ ነገር እንዲያውም በዚህ አጋጣሚ ማንሳት የምፈልገው፣ ብዙ ጊዜ ጉዞ እሄዳለሁ እና በጉዞ አጋጣሚ የመንግስት ሰዎች አብረውን ይሄዳሉ እና ይጋብዙሻል። አንቺ ቦታውን እንድታይ እና እንድታስተዋውቂ ነው የምትጋበዥው። ሌላም ዓለም ላይ የማየው፣ ሌላም ቦታ የማየው የጋበዘኝ ሰው ከኔ ጋር አብሮ ሆኖ እየተጫወተ አካባቢውን ሲያሳየኝ ነው እንጂ የማውቀው በጥቁር መስተዋት በተሸፈነ መኪና እሱን እየተከተልኩት ሄጄ ቱሪዝምን አስተዋውቃለሁ ብዬ አላስብም። ስለዚህ የቱሪዝም ሴክተር ላይ የሚመደቡ ሰዎች sociable ሆነው ከሰው ጋር አብሮ ሆነው አካባቢውን የሚያስተዋውቅ ምን የሚል፣ እኔ አሁን አንዳንዴ thank you ለ prime minister በጣም የምጓጓበት አንድ ነገር ማንኛውንም ነገር ሲሰሩ ከሰው ጋር ነው አብሮ የሚሄዱት። ያ ምንድን ነው የሚፈጥረው? ሳይንስ ሙዚየም or ሌላ ቦታ ገንብተው መጥተው መጀመሪያ ራሳቸው ናቸው travel አድርገው የሚያሳዩት። ያን ሲያሳዩ በሰው ውስጥ ምንድን ነው የሚያድረው? ገብቶሻል አይደል? ያ ነገር ነው የሚመጣው። ይሄ more VIP የበዛበት ሴክተር መሆን የለበትም።
አብሮ ሆነው አካባቢውን የሚያስተዋውቁ
ጉብኝት አይደል? ቱሪዝም ራሱ እኮ ጉብኝት ነው።
ያ ነው ደስ የሚለው። አብሮሽ በልቶ
በጋራ መሆን ነው፣ መመልከት ነው። አንድ ላይ መሆን፣ አስተሳሰብህን፣ እይታህን፣ ባህልን ማስተዋወቅ ነው።
የአዲስ አበባ ከንቲባ ለአንድ ወር ይህን ቢያደርጉ ደስ ይለኛል። አሁን
ከአዲስ ጓዳ። የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ከዋልታ ቴሌቪዥን ጋር በመተባበር።